ልቤን እንኳን ሰብረሃል። እንኳን እቃ ሴት እኮ ነኝ። ምን ታስባለህ ብለህ አታስብም እንዴ? ምንድን ነው የምታስረዳኝ ከዚህ በላይ? እሺ ስማ ደግሞ ስማ፣ እኔን እንደዚህ እንደቀለድክ ዝም ብለህ ምቀር እንዳይመስልህ እሺ።
ሰላም ሰላም፣ ውድ ናቲ እና የሄሉ ቲዩብ ቤተሰቦች እንደምን አላችሁ? እኔ እንግዲህ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ሄሉን ቀጥሬያታለሁ። ከሄሉ ጋር እዚህ እንገናኛለን። እንግዲህ ደርሳለች መሰለኝ። ቶሎ ገብቼ እኔ ልቀመጥ እና ልጠብቃት። ካሜራ ደብቀን ያለውን ነገር አብረን እናያለን ማለት ነው። ቪዲዮን እስከ መጨረሻ ተከታተሉ። አስተያየቶቻችሁን በ comment box አስቀምጡልን። ሁሌም ስለምታበረታቱን እናመሰግናለን። እንወዳችኋለን። እንግዲህ ቀጥታውን ወደ ቪዲዮ እንሄዳለን ማለት ነው። እንሂድ። ጠፍተሻል።
አንተን እንጂ የጠፋው እዚህ ስራ እያልክ ጊዜ የሆነ ሰው አይናፍቅማ አንተ።
ኧረ ምን አይናፍቀኝም። አንቺ ነሽ እንጂ የማይናፍቅሽ።
ኧረ
እኔ አይደል እንዴ የደወልኩልሽ? አሁንም ፈልጌሻለሁ ቤት።
እና አንተን እየጠበቅኩ ነበረ። እኔ መጀመሪያ አንተን እየጠበቅኩ ነበረ።
ኧረ ተይ።
ምን ስራ አለኝ ብለህ ነው አንተ ከመጠበቅ ውጭ? አሁንማ ኧረ ምን
ኧረ አትሰክሽኝ። ስትሰሪ አይደል እንዴ የምትውይው?
ምን ነው የምሰራው?
እንገር
ምንም እየሰራሁ አይደለም። አሁንማ ሀሳብ ደህና ናቸው።
ማዘር ተሻላቸው?
ምንም አይደለም። ትንሽ ያማታል እንጂ ደህና ናት።
እርጅናውም እኮ ራሱ
እሱ ነው በቃ እሱ ጋር አንድ ላይ ሆኖ ብቻ ተመስገን ነው ተመስገን ነው። እና ምን ነው የደከመ ትመስላለህ?
ኧረ አልደከመኝም። እኔ ምንድን ነው የሚደክመኝ? እንዴ ፊቴ ተዘፈዘፈብሽ።
እንዴት ነው ታዲያ?
እና ኑሮ እንዴት ነው?
ኑሮ ከአንተ ጋር ሸጋ ነው።
አራት ቀን ልጅ ነው ዛሬ ምን አስበሽ ነው?
የምሬን ነው። አንተ ጋር
ምን ልጠይቂኝ ነው ያለሽ?
አስታውስ።
Sister እኮ ማለት ነው እኔ እኮ በቃ ወንድሜ ምናምን ምናምን ብላ ወሬ ስትጀምር የሆነ ነገር ልጠይቅ እንደሆነ ይገባኛል። አንቺ
እኔ ለዛ አይደለም፣ እኔ መናገር ስላለብኝ ነው የምናገረው። ለዛ አይደለም።
እና
እንዴት ነህ? አለሁ ማለት አለ። እንዴት ነበር?
ኑሮ ምንም አይልም።
አሪፍ ነው።
አሪፍ ነው፣ ምንም አይልም።
አይ ደስ ይላል። እንደዛ ከሆነ አሪፍ ይሁንልህ። በቃ እንተያይ እስኪ ዝም ብለህ።
ከዛስ?
ግን አሁን እንዲህ ታይተን እንዲህ እኮ ቁጭ ብለን ምናምን ፊት ለፊት ተያይተን አናውቅም።
ለምን አናውቅም? እንዴ
ነው ግን እኔ እኮ አይቼ አላውቅም በሙሉ አይኔ ምናምን እፈራለሁ። አሁን ራሱ እያየሁ
ብትፈሪኝ እንደዛ ትጫወቺብኝ ነበር።
እኔ ምን አደረኩ? አይንህን እኮ እያየሁ አይደለም የምጫወተው፣ የምሰራው ምናምን አላይም።
አፍንጫዬን ነው የምታይ?
አላይም።
አሁንስ?
አሁን እያየሁ አይደለም።
አሁን ራሱ የሆነ ነገር አስበሽ ይሆናል የመጣሽው። እና ምን አዲስ ነገር አለ?
ምን አለ ብለህ ነው? ያው አንተ ትናፍቀኛለህ። ያንተ እዚህ ጋር ነው ልቅረብ እዛ ይሻላል።
ተቀመጪልኝ። አይሻልም? ነይ የምር።
ተነስቼ አስተካክል።
ቅድም እንትና አየኋት። ቅድም ሰላምን አይቻታለሁ።
ሰላም ከየት ነበረች?
አንቺ ጋር እየሄደች ነው መሰለኝ።
አላገኘኋትም። እኔም ወደ ላይ ስመጣ
ወደታች ስታልፍ አይቻታለሁ።
አዎ።
ሰላም ናት ክላክስ ምናምን ሰማይ
አልሰማችም። ቆይ እንዲሰማ ነው የማደርገው።
እና የሆነ እሷ በጣም እና ምን
የሚጠጣ ሻይ አለ? ሻይ
ለውዝ አድርጊ። ለውዝ
ጾም የለውም።
ለውዝ ነው የለም፣ ሌላ ምን አለሽ?
ወተት ማይቃቶ ረንጃ ሻይ ቀሽር ነው።
ቀሽር ጉንፋን ይዞኝ ቀሽር እዚህ ነው።
አውቀዋለሁ። አንተ ራሱ ልክ አይደለም፣ አልተሻለህም።
ኧረ ተሽሎ አሁን ትቶኛል። እየሸኘሁት
ግን ራሱ
ኧረ ትቶኛል።
ኑሮ አሪፍ ነው። አንተ ስላለህ
ናፍቀኸኛል አላልሽም?
በጣም ነው የናፈከኝ። በቃ እኔ እዚህ ጋር እንቅልፍ ይወስደኛል።
ኧረ ተይ እንዳትተኛ ነው።
እንደዚህ አይነት ትራስ አግኝቼ ነው።
ትራሳሽ በስንት ስፖርት እየሰራሽ ትያለሽ?
Original። በጣም ደስ ይላል።
እና
አለ እናንተ እንዴት ናችሁ? በቃ አትሂድ ዛሬ ስራ በሰዓት እንዳትገባ።
ኧረ አልገባም።
አትግባ።
የት ነው የምትገባው?
የሆነ ቦታ ቁጭ ብለን እንደዚህ በቃ እንደዚህ ቁጭ ብለን እናውራ።
ኧረ ብቻ ካፌ ሆነ አይከብድም? አይከብድም?
ምን ችግር አለው? ማለት በቃ ወጣ ብለን የሆነ ቦታ ቁጭ ብለን እናውራ።
ቀሽር ከጉንፋን ጋር አንድ ሳምንት ልኑር በእናትሽ።
አንተ እኔንም እኮ አስይዘኝ
ዱላ ይይዝሻል ተይ ብልሽ፣ እሺ ይይዝሻል ተይ ብልሽ ብልሽ ብለምንሽ እምቢ አልፈልግም ብልሽ እየተጠጋሽ።
አንተማ አስይዘህ ራስህ አይደል አስይዘኸኝ የሄድከው።
እና ድሮ እኔም ብቻ እንዲይዝ ፈልገሽ ነው እንዴ? ስንት ሶስት ላድርገዋ? አያሰማውም።
እኔ ራሱ ራሴን እያመመኝ ጉንፋን
እሺ
ግን ይሄ ጨጓራክ ነግሬህ አውቀዋለሁ።
አንቺ ራሱ እያለሽ ምንም አለኝ ጨጓራዬ።
ይሄ ከኔ ይብሳል። እኔ እንደዚህ ነው።
ካነሰ ልጨምር። የሆነ ነገር አበይም
ኧረ እኔ አንተን ማግኘት ብቻ ነው የምፈልገው። ምንም ነገር አልፈልግም።
ዜና እያየሽ ነው?
ዜና ምን ያደርግልናል? ፖለቲካ ምናምን አይመችም።
አረ የሆነ ወረቀት እኮ ትናንት ለሰው የምሰጠው ወረቀት ነበረ።
የምን ወረቀት?
የሆነ ለሰው የሚሰጥ ወረቀት ነበረ።
ጠፋብህ?
አዎ በእናትህ ደውሎ እየጠየቀኝ ነበር። የት እንዳደረኩት እኮ በቃ የለም እኮ እኔ ሶፍት ነው ያለው፣ ሶፍት ብር ነው ያለው ኪሴ ውስጥ።
ማለት ምን አይነት ወረቀት ነው?
የሆነ ደረሰኝ ነበር ባንክ ቤት ተልኮለት ደረሰኙ ካልገባ አያወጣም። ከዛ ደረሰኟ ነበረች ትንሽ ወረቀት እኮ ነች። ጠፋችኝ። ምን ነው?
እኔ ወደዛ ብሄድ ይሻለኛል።
ኧረ እዚህ ጋር ምን ሆነሽ ነው?
አይ ችግር የለውም። እኔ እዛ ነው የምቀመጠው። ምንም አልሆንኩም። ልቀቀኝ።
ምን አይተሽ ነው?
እንዴ ልቀቀኝ። አይ እኔ እዚህ ጋር ልቀመጥ።
ኧረ ተረጋጊ እናት። ምን ሆነሽ ነው?
ምን ሆናለሁ?
ይሄን ስላየሽ ነው? ኧረ አንቺ ልጅ ተረጋጊ። አውሪ እንጂ ምን ያናድድሻል?
ምን ላውራ? ምን ላውራ?
ምን ላውራ?
ምን እንዳወራ ነው የፈለከው?
ምን ስታወሪ ነበር? ምን ስታወሪ ነበር?
ምን እንዳወራ ነው የፈለከው? ምንድን ነው?
ምንድን ነው?
ምን እንዳወራ?
ተናደሻል እኮ ፊትሽ ያስታውቃል።
ለምን ምን የሚያናድድ ነገር አለ? አይ ይሄ በቃ ይሄ ቦታው ስለተመቸኝ መጣ።
ኧረ ተይ፣ ይሄን ነገር ስላየሽ ከሆነ ምንድን ነው? Normal እኮ ነው፣ መጠንቀቂያ ነው።
መጠንቀቂያ? ኧረ እባክህ ከስንት ሰው ነው የምትጠነቀቀው?
ከስንት ሰው ነው የምትጠነቀቀው? አሀ አንዳንዴ ስትወጣ የምትጠቀመው ነው።
የት ነው የምወጣው?
መጠንቀቂያ ምንድን ነው አልገባኝም። ከማን ነው የምትጠነቀቀው?
ከበሽታ ነው።
ኧረ እባክህ ጓንት ነው እንዴ? ከበሽታ ምን ኮሮና ነው እንዴ የሚይዘው ከሱ?
ኧረ ተረጋጊ አንቺ ልጅ ምን ሆነሽ ነው?
ምን ሆነሽ ነው አትበለኝ። ትቀልዳለህ እንዴ? እንዴ ማለት ለምንድን ነው ቆይ ያዝከው ሲጀመር? እንድታስረዳኝ እፈልጋለሁ። ማለት ይሄ ማለት እኮ ኪስ ውስጥ ተገኘ ማለት ለነገሩ ምን እንደምል በእናትህ ዝም በል።
ኧረ የኔ አይደለም የምር።
የኔ አይደለም ምናምን ትላለህ እንዴ? እና አንተ ኪስ ውስጥ ምንድን ነው የሚሰራው? ኪስ አንተ አይደለም?
ኧረ አትናደጂ።
ኧረ አትናደጂ ስትል አልገባኝም። ምንድን ለምን ጥሩ ነገር ነው?
ጥሩ ነገር እኮ ነው።
ኧረ እባክህ መጠንቀቂያ ከማን ነው የምትጠነቀቀው? እስቲ ንገረኝ።
ለወደፊት ለአንቺም አሪፍ ነው።
የማን ነው አልገባኝም። የሰው ነው ስትል አልገባኝም።
ኧረ የኔ አይደለም። ሄሉ ተረጋጊ።
ያንተ ለመጠንቀቂያ አሁን ብለሃል፣ ደግሞ አሁን ተመልሰህ የሰው ነው ትላለህ። አልገባኝም። ምን ለማለት ፈልገህ ነው? ምንድን ነው አንተ ኪስ ውስጥ ሲጀመር የሚሰራው ምንድን ነው? ለምንድን ነው እዛ ኪስ ውስጥ የተቀመጠ?
ምን ይሰራል? ቁጭ ብሏል ኪሴ ውስጥ።
ኧረ እባክህ ቁጭ ብሏል። ለዛ ነዋ ኪስ ውስጥ የተገኘው ማለት እስኪ አስረዳኝ። በጣም ትገርማለህ።
ኧረ አንቺ ልጅ ተረጋጊ። ምንም የለውም።
በዚህ ሁኔታ እኔ ማንን ነው ማምነው? ቆይ ንገረኝ።
ማንን ነው የማምነው? እኔን ጠረጠርሽኝ ነው?
ለምንድን ነው አንተ ውስጥ አንተ ኪስ ውስጥ ምንድን ነው አስረዳኝ። አሁን ያለውን ነገር አስረዳኝ። ማለት ወደ ሌላ ምናምን ትሄዳለህ ማለት ነው። ምክንያቱም እንደዛ ስትሆን እኮ ነው ይሄ ነገር ኪስ ውስጥ የሚገኘው።
ኧረ
ደግሞ ለጥንቃቄ ያክል ነው ትላለህ። የምን ጥንቃቄ ነው? ከማን ነው የምትጠነቀቀው? እስኪ ንገረኝ።
እኔ በቃ አልፎ አልፎ የሆነ ዝም ብሎ አለ አጋጣሚ።
ወይኔ ሄለን mood ነው የምትይዝብኝ እኔ ላይ።
ኧረ ምንድን ነው mood የሚይዘው? ምን አገናኝ ከእኔና ከአንቺ ህይወት ጋር ምን ያገናኘዋል?
አሀ አንዳንዴ ሲደብርህ ትሄዳለህ ወደ ሌላ ቦታ ማለት ነው። እንደዛ ነው ያልከኝ ያለው።
ኧረ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
አሀ እንደዛ ከዛ ሌላ ምንም እያልከኝ አይደለም።
ይሄ
በቃ እየሄድክ ነው ማለት ነው። ይሄ ኪስ ውስጥ የተገኘው ከዛ ውጭ ሌላ ምንም ሊሆን አይችልም። በቃ ምንም በቃ አታስረዳኝ።
አንቺ እንደዚህ አሁን ምንድን ነው የሚያንገበግብሽ?
እኔ አልፈልግም። ምንም ልረዳ እራሱ አልፈልግም።
ኧረ እንዳይደፋ በእግዚአብሔር ስም
አንተ ለሻዩ ትጨነቃለህ።
ተረጋጊ። ምን እየሆንሽ ነው አንቺ?
ቆይ አንተ
ቆይ ምን? ኧረ አንቺ ልጅ ምንድን ነው ይሄ? እኮ አሪፍ ነገር ነው የምር። ሁሉም ኢትዮጵያዊ ቢጠቀመው እንደው ህይወቱ ማለት ነው እኛ ሀገር በሽታ አይኖርም ነበር።
ለዛ እየወጣ ትጠቀምበታለህ።
ኧረ እኔ ለሰው ነው የገዛሁት
ዝም በል ለሰው ነው ምናምን ትላለህ እንዴ? ታዲያ አንተ ኪስ ውስጥ የሰው ምን ያደርጋል?
እስከምሰጠው እኮ
ዝም በል። ቅድም ምንድን ነው ያልከው? ለጥንቃቄ ነው አላልክም?
እሱ እኮ እንዲጠነቀቅበት ነው።
ከፈለገ ራሱ አይገዛም። አንተ ምን ቤት ደግሞ እንደዚህ ብለህ በተራ እንትኖች ሄደን የምታምን መስሎ ከሆነ ተሳስተሃል። እሺ ማምን ከመሰለ በጣም ተሳስተሃል።
ኧረ ሄሉ ግን አንቺ ምንድን ነው?
ኧረ ሄሉ ምናምን ብለህ ደግሞ ታወራለህ እንዴ?
እሺ ሄሉ አንቺ ሄሉ ምን?
ምንድን ነው? በእናትህ ዝም በእናትህ። አንተን እኔ እንደዚህ አይነት ቦታ ላይ አላሰብኩም። እሺ አንተም እንደዚህ ታደርጋለህ። ግን ምን አይነት ቦታ እንደሰጠው ብታቅ ኖሮ እንደዚህ እኔ ላይ አትሆንም ነበር። እሺ ለሰከንድ እንደዚህ አላሰብኩም ነበር።
ኧረ እኔ ምን ሆንኩኝ?
በጣም ትገርማለህ። እሺ በጣም ወይኔ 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 ወይኔ፣ እንደው ማንን ነው ቆይ እኔ ማምነው? ማንን ልመን? እሺ ማንን ልመን?
አሁን ምን ያስለቅስ?
አሁን አምኜ ወይኔ
ይሄ አሁን ምንድን ነው የሚያስለቅስሽ? ኧረ ሄሉ ግን ተረጋጊ በእናትሽ።
ዝም በል ተረጋጊ፣ አትበለኝ። እሺ አትበለኝ።
አሁን ሻይ ጠጪ፣ አሪፍ ነው ላንቺ።
በቃኝ። እሺ በቃኝ። አልጠጣም። ለራስ ጠጣ፣ ወደዛ ውሰደው። አንድ ላይ ደግመህ ጠጣ።
ኧረ ተይ የሰው ዕቃ ትሰብሪያለሽ። አንቺ ምን ሆነሽ ነው? እኔ እኮ አልጠቀምም አልጠቀምም።
ዝም በል በቃ ዝም በል። ኧረ እባክህ። አዎ ለዛ ነው ያስከው። አንተም እንደዚህ አይነት ሰው ነህ።
ለጥንቃቄ እኮ ነው።
በቃ አንተም እንደ ዘመን ወንዶች ነህ ማለት ነው።
እና ታዲያ እኔ ከሌላ ፕላኔት ነው እንዴ መጣ?
ከሌላ ፕላኔት ምናምን ትላለህ እንዴ? ከሌላ ፕላኔትማ ብትመጣ ኖሮ እንደዚህ አታደርግም ነበር። ወይኔ ወይኔ ወይኔ።
ኧረ አንቺ ሰው እያየሽ ነው። እኔ ተረጋጊ ሄሉ።
ዝም በል። ለሰው ትጨነቃለህ እንዴ? በእናትህ ሰው ምን አገባው? ሰው እኮ ስለኔ አይኖርም፣ ማንም ለኔ አይኖርም እኮ።
ምን ሆነሽ ነው?
እሺ አሁን ምንድን ነው? አሁን አስረዳኝ፣ ያለውን ነገር አስረዳኝ እሄዳለሁ። ከዛ በኋላ ምንም እኮ የምትነግረኝ ነገር እነማን ጋር ነው የምትወጣው?
እየነገርኩሽ አይደል እንዴ? ወዴት ነው የምትሄጂው?
እስኪ እሱን ንገረኝ። ማን ናቸው እነሱ? ምንድን ነው እያደረክ ያለው? ወይኔ እናቴ፣ አንተን በዚህ step አላስቀመጥኩም። ሲጀመር ተራ ነገር ነው።
ይሄ እኮ በቃ ተራ ነገር እኮ ነው። አንቺ በቃ እጥለዋለሁ።
ታዲያ አንተ ኪስ ውስጥ ምን ያደርጋል? ተራ ከሆነ ተራ ምን ያደርጋል?
እሺ በቃ እጥለዋለሁ። አሁን
አንተ እኔ አሁን ዛሬ እኔ ፊት ብጥል ነገ እኮ አንስተህ ልትጠቀምበት ነው።
እሱማ ወደፊት መጠቀም ይመች ይቀር።
ከመቼ ጀምሮ ነው ማለት እኔን ካገኘ በኋላ ነው ወይስ ከኔ በፊትም እንደዚህ አይነት ነገር አለ? እስቲ እሱን ነገር ንገረኝ ቶሎ በል።
የበፊቱ ነው እኮ።
የበፊቱ ነው ምናምን የምትለው ነገር የለም። አሁን ከኔ ጋር ሌላ ታሪክ ውስጥ ገብተናል አይደል እንዴ? ታዲያ አሁን ምንድን ነው ይሄ መያዝም ለምን አስፈለገ? ምንድን ነው? ቆይ ከማን ጋር ነው እንደዚህ?
ለጥንቃቄ ነው።
የምን ጥንቃቄ ነው? ከማን ጋር ነው? የምን ጥንቃቄ ነው? አልገባኝም። አስረዳኝ። እኔ አልገባኝም።
ምን ልትሆኚ ነው ደግሞ? ኧረ ሄሉ፣
ኧረ ሄሉ ምናምን አትበል። ምንድን ነው አልገባኝም። ማን ማለት እንዲህ አይነት ነገር እንዴት አንተ ኪስ ውስጥ ይገኛል? ምን ልበል ፈጣሪ፣ ምንድን ነው ማየው?
ኧረ አንቺ ልጅ አታልቅሺ። ምንድን ነው የሚያስለቅስሽ አሁን?
ዝም በል በቃ አትንካኝ፣ እኔን አትንካኝ።
በቃ እኔ እጥለዋለሁ።
በቃ አልፈልግም፣ አትንካኝ። እሺ እስካሁን ቁጭ ያልኩት አክብሬ ነው። እሺ ይሄን ነገር ግን ሳልረዳ የትም መሄድ አልፈልግም።
ኧረ ሰውዬ
ይስማኛ ሰው ገና ምን አይተህ
ምንድን ነው የማስረዳሽ?
አስረዳኝ። አላውቅም። ለምንድን ነው አንተ ጋር የተገኘው? ምንም አላሳመነኝም። አሁን እያደረክ ያለው ነገር ምንም አላሳመነኝም። ቶሎ አስረዳኝ፣ አልፈልግም።
ኧረ ተይ ተይ በእናትሽ
ተይ አትበለኝ፣ ተይ አትበለኝ፣ አስረዳኝ ቶሎ በል። አንተ እንዴት እንደዚህ አይነት ነገር ውስጥ ትገኛለህ? ቆይ አንተ እንዴት እኔ ለምንድን ነው ያስቀመጥኩ ቦታ ላይ ለምንድን ነው የማትገኘው? ምንድን ነው? ቆይ አልገባኝም። ወንዶች እኮ በቃ ሁሉም አንድ አይነት ምንድን ነው ጉዱ? እስቲ አስረዳኝ፣ አስረዳኝ፣ ያለውን ነገር አስረዳኝ።
ምን ሆነሽ?
በቃ እኔ ግራ አልቀመጥም፣ አልቀመጥም፣ አልፈልግም።
ቁጭ በይ። እሺ ነይ እዚህ ጋር።
በቃ አስረዳኝ፣ ያለውን ነገር አስረዳኝ።
ምንድን ነው የማስረዳሽ?
እኔ ራሴን እያመመኝ ነው በእናትህ።
ኧረ ሄሉ ተረጋጊ።
አንተ እንዴት ነው ቆይ ዘና ብለህ የምታወራው? በእናትህ አንተ እስቲ ያለውን
ምንድን ነው? ምንም እኮ ችግር የለውም። Normal የሆነ ነገር ነው።
አንተ ኪስ ውስጥ ምን ይሰራል? አንተ ጋር ሲመጣ normal አይደለም። ይገባሃል? Normal አይደለም። አንተ ቆይ እኔ ፍቅረኛ አይደለሁም ወይ አይደለሽም በለኝ
ኧረ ነሽ እና ከእሱ ጋር ምን ያገናኛል?
እና ከሱ ጋር ለምን ያስከ ይሄ ነገር ለምን ያስከ ምንድን ነው አልገባኝም። ከኔ ውጭ የምትሄድበት ሰው አለ ማለት ነው? እስቲ ንገረኝ።
ኧረ እሱን አሁን መጠየቅ ምን ያስፈልጋል?
ይመለከተኛል። እሺ ይመለከተኛል።
ኧረ ሄሉ ተረጋጊ።
ወይ አይመለከትሽም ምንም አገባሽም ብለህ ሸኘኝ። ከዛን ሄዳለሁ። አይመለከትሽም በለኝና ሄዳለሁ።
የት ነው የምትሄጂው?
ወደ ቤት ሄዳለሁ። በቃ በቃ አለቀ።
ከዛስ ምኑ ነው
እንዴ አይመለከትሽም በለኝ። በቃ በቃ ሁሉም ነገር ስለኔ አይመለከትሽም በለኝ። ከዛ በኋላ ያለውን ነገር እናያለን።
ይሄ part ምን ያደርግልሻል? የሰው ነው አልኩሽ አይደል? ለምንድን ነው የማታምኚው?
የሰው የአንተ ኪስ ውስጥ ምን ይሰራል? ይሄ ነገር እኔን መቼም አያሳምነኝም።
እኔ እንድታምኚሽ ምን ማድረግ አለብኝ?
ወይኔ ወይኔ ጌታ ምን አይነት ፈተና ነው? ንገረኝ ንገረኝ ንገረኝ፣ አስረዳኝ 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 አስረዳኝ፣ ቶሎ በል አስረዳኝ።
አታስፈራሪኝ። ምን ልትሆኚ ነው?
እምቢ እያልከኝ ነው? ምንም አልነግርሽም እያልከኝ ነው? ያለ በቃ አላውቅም።
ምን
ሌላ ህይወትም ካለ ንገረኝ። ከኔ ውጭ የምትሄድበት ህይወት ካለ እና ታዲያ ይሄ አንተ ኪስ ውስጥ ምን ይሰራል?
የለኝም የለኝም የለኝም። ይሄ ዛሬ ተገኘ፣ በቃ አጋጣሚ ነበር።
አጋጣሚ ነበር። አጋጣሚ ሌላም ቦታ ስትሄድ አጋጣሚ ትወጣለህ ማለት ነው። እንደዛ ነው።
ኧረ እኔ እንደዛ አላልኩም።
አረ ብለሃል እኮ መጀመሪያ ብለሃል እኮ አንዳንዴ ለጥንቃቄ ነው።
አንቺ ነሽ።
ያው አንዳንዴ አለ ከቀናት አንዳንዴ ስወጣ ምናምን ብለሃል እኮ።
ኧረ ሄሉ ተረጋጊ በእናትሽ።
ምንድን ነው የምረጋጋው? ምንድን ነው አስረዳኝ። ምንድን ነው የምረጋጋው? አንተ ምን diamond ወይ ወርቅ ያየው መሰለክ እንዴ? ምንድን ነው ያየሁትን ነገር
ልጣለው በቃ እሺ። አንቺ ነው
አልፈልግም። ምን ዋጋ አለው ብጥል ነገ እኔ እንዲዞር ስል አንስተህ ኪስህ ልከት ከዛ ስትላለህ እንዴ?
ከዛስ?
ወይ ከዛ ያለውን ልንገርህ፣ እሱን ነው የምትፈልገው?
ኧረ ሄሉ በእናትሽ እንደዚህ አይነት ነገር አላውቅም።
ወይኔ ወይኔ። ለማንኛውም ይመችክ ይመችክ።
ኧረ ሄሉ
እሺ ቀጥልበት፣ ቀጥልበት።
ምን ልትሆን?
እሺ አሁን ምን ልትሆኝ ምን ልታረግ አሰብክ? በቃ ከዚህ በኋላ ምንድን ነው የምታስበው? ሌላ ዞር በል እሺ።
ኧረ አንቺ እቃስ እየሰበርሽ ነው።
ይሰበራ እንዴ እንኳን አንተ እኔ ልቤን እንኳን ሰብረሃል።
ወዴት ነው የምትሄጂው?
እንኳን ዕቃ ሊሰበር ይቅርና ወዴት ነው የምትሄጂው ትላለህ እንዴ አንተ?
ኧረ ሄሉ፣ ኧረ ሄሉ
ሴት ልጅ እኮ ነኝ። እንዴት ነው የምታስበው? ሴት እኮ ነኝ።
እሺ ነይ ተቀመጪ።
ምን ታስባለህ ብለህ አታስብም እንዴ?
ነይ ላስረዳሽ ላስረዳሽ።
ምንድን ነው የምታስረዳኝ ከዚህ በላይ? እሺ ስማ ደግሞ ስማ፣ እኔን እንደዚህ እንደቀለድክ ዝም ብለህ ምቀር እንዳይመስልህ እሺ።
ኧረ ተቀመጪ እስቲ ነይ እዚህ ጋር አሁን።
ምንድን ነው? ቆይ አንተ ግን
የሆነ ቆይ እንዴት ነው የማጠረጥሪው አንቺ? እኔ እኮ ግራ ነው የምትገቢው።
ለምን እንዴት ልጠርጥር አንተ እዚህ ውስጥ አድርገህ ምን?
እዚህ ጋር ያላየሽኝ ነው ካሜራ። ተረጋጊ።
ኧረ ግን አንተ ኧረ በስመ አብ።
ነይ፣ ምን ልትሆኚ ነው? ኧረ እኔ ምን ያደርግልኛል ሲጀመር እ ስሚ።
አሁንም እራሱ አላመንኩም።
አላመንሽም?
አዎ አላመንኩም። ምክንያቱም ኪስ ውስጥ አለ።
አለ አሁንም አለ።
ቆይ ምን ልታደርግ ነው የመጣው? ውሃ ለምን ትሆናለች የሚለውን ለማየት ነው።
ኧረ አይደለም።
እ
አንቺ እኔ ዝም ብዬ በቃ ምን ትሆናለች ብዬ ነበረ።
ወይ ደግሞ አንዳንዴ ያው ለጥንቃቄ ነው ምናምን ትላለህ እንዴ? የምን አንዳንዴ ነው? ቆይ አንተ
እኔ እኮ ጥቅሙን ምን ብዬ ላሳምናት ብዬ የሆነ ሰው ስጠይቅ ያው ለጥንቃቄ የሚያስፈልግ ነገር ነው እዚህ ላይ።
አሁንም አላመንኩም አላመንኩም፣
ኧረ ይሉ አረጋጊ፣ በቃ normal እኮ normal አልፎ አልፎ ነው።
አልፈልግም። ሆ ምኑ ነው አልፎ አልፎ?
ኧረ ልጅ አንቺ ያው ካሜራ እያየሽ አይደል እንዴ?
ይሁን ካሜራ
ግን ምንም አያስፈልግም።
ይሁን ካሜራም ቢሆን አለ አሁንም ኪስ ውስጥ።
እና ላውጣው።
አውጣውና ጣለው፣
ኧረ የአንቺ ቅናት እንኳን በዛ። የአንቺ ቅናት እና አሁን እዚህ ቆሻሻ መጣያ ሳገኝ ነው።
አውጣውና ጣለው።
ቆሻሻ አይደለም ደግሞ የሚጠቅም ነገር ነው።
ደግሞ ለማውጣት ራሱ ተሸማቀል።
ምንድን ነው የሚያሸማቅቀኝ? እዚህ እኔ ፈልጌው ነው።
ግን እንዴት ልታስበው ቻልክ?
ምኑ?
ይሄን እንዴት ልታስበው ቻልክ? ቆይ አንተ እንዴት ነው የምታስበው? እውነት እኮ ነው። ሰው አንዳንዴ ማለት ነው ከአንቺ በልጧል ምናምን ሲሉ እውነት ነው።
ኧረ ከአንቺ ጋር አታነካኪ፣
ከማን ጋር ነው ቆይ የምትውለው? ከማን ጋር ነው?
ከአንቺ ጋር ነው።
አይ ውሎ ሌላ መጠናት አለበት። ይሄን ውሎ ማጥናት አለብኝ።
ኧረ ምን ያው ይሄ ነገር እኮ normal ነው።
Normal ነው አትበል።
ኧረ ዝም በይ በቃ ዝም በይ normal ነው ትያለሽ።
እንኮይ
እና ሰራሁልሽ።
አሁን አታውራ እንደዛ በል።
ቆይ ካሜራ ባይኖር ምን ልትሆኚ ነበር? እሱ ንገሪኝ። እኔ አሁን እኔ ላምር ነው እንዴ?
እኔ የምር ሄዳለሁ፣ ቀጥታ ልሄድ እኮ ወደ ቤት ልሄድ ነው።
እኔ ግን እንደዚህ ትናደጃለሽ ብዬ አላሰብኩም።
ለምንድን ነው የማልናደደው እንዴ? አንተ አስበዋል እንዴ?
ቢያንስ የሰው ነው ስልሽ አታምኚኝም እንዴ?
የሰው ነው፣ የሰው አንተ ኪስ ውስጥ ምን ያደርጋል? ማሳመን ነገር እኮ ነው እየነገርከኝ ያለው። የሰው ነው ትላለህ፣ አንዴ ደግሞ ለጥንቃቄ ነው ትላለህ።
ኧረ
የቱን ልመን እኔ? እሺ
ለጥንቃቄ የሚሆነው ትያለሽ። ኧረ ተረጋጊ። ስፖርት ጀመርሽ እንዴ ሰሞኑን ደግሞ? በቃ ቤተሰቦቼን እሺ የሆነ ነገር በያቸው። ምንም አንቺ ቆይ አልፈታሽም እንዴ? የምር እኮ የምሬን ነው። ማርያም ነው።
ኧረ እኔ አምናለሁ፣ እኔ
ለቪዲዮ ነው። አንቺ ምን ሆነሽ ነው?
ገብቶኛል እኮ ግን በቃ አለ ሲጀመር አንተ ውስጥ አይገኝም።
እና አሁንም ምንድን ነው እኔ እንዲህ አስለቅሰሽኝ ራሱ እንደዚህ እ
በቃ አልፈልግም፣ እንዲገኝ አልፈልግም።
እሺ
ስለምቀና ስለምወደው እኮ ነው።
ኧረ ብትወጂኝማ እንደዚህ ነው ታስሚኛለሽ እንዴ?
ኧረ በኢየሱስ እኔ በጣም ነው የምወደው።
እና እንደዛ ነው።
እና እሺ
ኧረ ሙድሽን ፍቺ በቃ ይኸው ጨርሰናል። እርሺ ማለት ሌላ mood ውስጥ ይደብሯታል፣ ይቋረጥ።
ኧረ ቤተሰቦቻችን ብቻ አግኝቶኛል።
አርሺ በሰላም አላገኘኋትም። አሁንም ሙዷ ሌላ ነው።
ኧረ ተመልሻለሁ ወደ ራሴ እና እችን ነገር አብረን ሄደን እናቃጥላታለን።
አንቺ የተራ prank እንጠቀማታለን እና እናስወግዳታለን።
እናስወግዳታለን። እና እሺ ተቀብዬሃለሁ፣ አምኜሃለሁ
ድጋሚ ምናምን ትያለሽ።
እና እንወዳቸዋለን።
እንግዲህ የእኔ prank ይሄን እነሱ ራሱ አልነገርኳቸውም ለቤተሰቦቼ። Prank ኡ እንግዲህ ይሄን ይመስል ነበረ።
አዎ ሁለታችንን እነሱንም እኔንም አንድ ላይ ነው prank ያደረገው።
በበዓል እንግዲህ ትያለሽ እና አስተያየታችሁን በ comment box ኡ ላይ ጻፉልን። እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስከምንመጣ ደህና ሁኑልን እንግዲህ።
እስከምንመጣ አንተ ጠብቀኝ።